السلام عليكم ورحمة الله وبركاته። ውድ የዩቲዩብ ቻናል ተከታታዮቼ፣ ዛሬ ይዤላችሁ የመጣሁት ቀይ ሽንኩርትንና ቫዝሊንን በመቀላቀል ምን ያህል ለፀጉራችን ተስማሚና ምን ያህል ያማረ የተዋበ የዳበረ ፀጉር እንዲሆንልን ከፈለግን ይህን መጠቀም ቤታችን ውስጥ በቀላሉ የምናገኘው ይሆናል ማለት ነው። እና ፀጉራችን ያምራል። በጣም የረዘመ ፀጉር ይሆንልናል። እንደምታዩት ፀጉርን ከተቆጣጠርንና እንደዚህ ከተንከባከብነው የሚያምር የረዘመ ፀጉር እንዲሁም የማይረግፍ ይሆናል ማለት ነው። እነዚህን ስንጠቀም ፀጉራችን አይረግፍብንም፣ ፀጉራችን አይቆራረጥም እና ከተንከባከብነው ፀጉር ልዩነት ያመጣል እላችኋለሁ። ውድ ጓደኞቼ መኑኝ፣ ይህን ነገር ተግባራዊ አድርጋችሁ ችላ ሳትሉ ብትጠቀሙት ልዩነት እንደሚያመጣላችሁ ተስፋ አለኝ። እና አሁን ቀጥታ ወደ አሰራሩ አብረን እንሄዳለን። አጠር እያረኩ ነው ማሳያችሁ እንዳይረዝምባችሁ ማለት ነው። አሁን ሽንኩርቱን ላይ ላይ ያለውን እንልጠዋለን ማለት ነው። ላይ ላይ ማጽዳት ግድ ይለናል። ልጣጩን እንደዚህ ልጠን ካጸዳን በኋላ ቆረጥ ቆረጥ እናደርገዋለን። ማለት ግድ ይለናል መቆራረጡ ያው እንዲቀልልን ማለት ነው። ስንፈጨው ስለሚቀል እንደዚህ ካጸዳን በኋላ እንከፋፍለዋለን። ከዛም እንቆርጠዋለን። እንደዚህ መቆራረጥ እንደዚህ መቆራረጥ። እንደዚህ ስንቆራርጠው ቀላል ነው የሚሆነው፣ ስንፈጨው አያስቸግረንም ማለት ነው። ቶሎ ይፈጭልናል ብዬ አስባለሁ። ፀጉራችንን በጣም ያማረ እየተዋበ ነው የሚያደርግልን። እመኑኝ በጣም አሪፍ ነው። አሁን ንጹህ ሳህን አምጥቼ ከሳህን ውስጥ ከተዋለሁ። ከሳህን አደርገዋለሁ፣ ምክንያቱም እንዳያስቸግረኝ ማለት ነው። እንዳያስቸግረኝ ስከት ማሽኑ ጋር መፍጫው ጋር እንደዚህ እዚህ ጋር ካረኩት ይቀልልኛል። ይህን ካደረግኩ በኋላ ቀጥታ ወደ መፍጫ ውስጥ ነው የምከተው። ቫዝሊኑ እንደምታዩት ከጎን አለ። መፍጫውን አዘጋጅቻለሁ። ቀጥታ መፍጫ ውስጥ አስገባዋለሁ።
ይህን ካደረኩ በኋላ ቀጥታ ፈጨዋለሁ ማለት ነው። እንደምታዩት ልፈጭ ነው። ተፈጭቷል። አሁን ማጥለያ ላይ አድርጌ አጠለዋለሁ። በደንብ መጥለል አለበት። ያው ይሄኛው ጥቅሙ ውሃው ስለሆነ ይሄኛው ችግር የለውም ማለት ነው። አጥልነን ውሃውን እንደምታዩት አጥልዬ ጨርሻለሁ። አሁን ጨርሻለሁ አጥልዬ። ውሃ ነው ማፈላው። ውሃ ፈላሁ። ውሃ ማሞቅ ግድ ነው። ባዝሊን አንድ ማንኪያ እጨምራለሁ ማለት ነው። እዚህ ጋር የፈላ ውሃ አለኝ። በሰሃን ስለገለበጥኩት ነው። በሰሃን አድርጌዋለሁ። አሁን ቀጥታ ከፈላ ውሃ ከሳህኑ ላይ ነው የማደርገው ማለት ነው። አሁን ምንድነው ቀስ እያለ ይሄ ይቀልጣል፣ ቫዝሊኑ ይቀልጣል። እንደዚህ ቀስ እያደረጋችሁ እስከሚቀልጥ ድረስ መጠበቅ። ሙቀት ስላለው ሙቀቱ ያቀልጠዋል ማለት ነው። አሁን ከትንሽ ደቂቃ በኋላ ቀልጦልኛል ማለት ነው። ከአሁን በኋላ ማብረድ ነው። ትኩሱን ፀጉራችሁ ላይ ማድረግ የለባችሁም፣ መቀዝቀዝ አለበት። እንደዚህ እያደረጋችሁ ለተወሰነ ደቂቃ አስቀምጣችሁ ማቀዝቀዝ ይኖርባችኋል ማለት ነው። ተቀብተን የ4 ሰዓት ወይም የ3 ሰዓት ያህል ማቆየት፣ ከዛም በኋላ መታጠብ ይኖርብናል። ለዛሬ ይህን ይመስል ነበር። ስለተከታተላችሁኝ አመሰግናለሁ።